ሰላም ተመልካቾቼ፣ ዛሬ ደግሞ በሌላ ስራ ተመልሼ መጥቻለሁ። ይህን የመሰለ የ scarf አሰራር ላሳያችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ከመጀመሪያ እስከ መጨረሻው ድረስ እንዴት እንደምሰራ በቅደም ተከተል አሳያችኋለሁ። ተከታተሉኝ። ቀላል ስራ ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። የዛሬው ደግሞ ለየት ያለ አሰራር ነው። ከወደ አጭሩ ጀምሬ ላሳያችሁ ነው የፈለግኩት። ከዚህ በፊት ያሳየሁት በረዝሙ እንዴት እንደሚሰራ ነበር። የዛሬው ከአጭሩ side ነው። ተከታተሉኝ፣ አብረን እንሰራዋለን። ያው እንደዚህ ክር አለኝ። ክሩን ለመጀመር እንደዚህ ማሰር አለብን። መጀመሪያ ላይ እንደዚህ ካሰርን በኋላ ነው የምንጀምረው። አሁን እዚህ ላይ እጀምራለሁ ስራዬን ማለት ነው። ሰንሰለት እያደረኩ ነው የምሰራው። የመጀመሪያው ዙር ሰንሰለት ነው የሚሆነው። እንደዚህ እየቆጠርን መስራት እንችላለን። እኔ 24 ሰንሰለት ነው የመጀመሪያ የሚሆነው። እናንተ ደግሞ እንደምትፈልጉት ማሳነስ ማብዛት ትችላላችሁ። ለዛሬ እኔ በ24 ነው ሰርቼ የማሳያችሁ። እንደዚህ 24 እስከሚሆንልኝ ድረስ እየቆጠርኩ ነው የምሰራው። ያው ይሄ 24 ሰንሰለት ነው እንደምታዩት እየተመላለስኩ ነው የምሰራው። ወደ መጣውበት እመለሳለሁ ማለት ነው። ከ24 አልጨምርም አልቀንስም፣ 24 ነው የሚሆነው። የመጀመሪያዋን ዘልና እዚች ላይ እሰራለሁ ማለት ነው። እንደዚህ እያደረኩ አሁንም የምሰራው 24 ነው የሚሆነው። አይጨምርም አይቀንስም። ከጨመርን ወይም ከቀነስን ዲዛይናችን ጥሩ አይሆንልንም። ተመሳሳይ ነው የሚሆነው ርዝመቱ መጀመሪያ ላይ መጨረሻ ላይም የምናገኘው። እንደዚህ እያደረግን እስከ ዳር ድረስ መስራት አለብን። ቀላል ስራ ነው፣ ምንም የሚከብድ ነገር የለውም። ሁሉንም እንደዚህ በተመሳሳይ ሰዓት ነው እያወጣን የምንሰራው። እንደዚህ እያደረግኩኝ ዳር ድረስ 24ቱንም እሰራበታለሁ። ያው በዚህ መልኩ ሰርቼ ከጫፍ ላይ ደርሻለሁ። ከጫፏ ላይም እንደዚሁ እሰራበታለሁ። የመጀመሪያው 24ቱ ሰንሰለት መሰራት ስላለበት ያው ዳር ላይ ያለችው ጠበቅ ስለምትል በቀላሉ እንትን አይልም። ይሆንም ግን የግድ ነው መስራት አለብን። አንድ ሰንሰለት እንደዚህ አወጣና ወደ መጣውበት እመለሳለሁ ማለት ነው። እንደዚህ እያደረኩኝ ከሁለቱም ክር ላይ ነው ዛሬ የምሰራው። እስከ ዛሬ በአንዷ ክር ብቻ ነበር ሳሳያችሁ የነበረው። የዛሬው ከሁለቱ ክር ላይ ነው የምሰራው። እንደዚህ እያደረኩኝ እሰራለሁ። የምጨምረው የምቀንሰው ዲዛይን የለኝም። በዚህ መልኩ ቀላል ስራ ነው፣ ሞክሩ፣ ትወዱታላችሁ። እንደዚህ እየሰራን በምንፈልገው ዲዛይን በምንፈልገው color መጠቀም እንችላለን። እንደዚህ እያደረኩኝ አሁንም ዳር ድረስ እሰራለሁ። 24ቱንም ማለት ነው። የመጀመሪያ መነሻ 24 ስለሆነ ከ24 አልጨምርም አልቀንስም። መዠሬ ይኸው ነው እስከ መጨረሻው። ያው እንደዚህ አድርጌ ሰርቼ ጨርሼዋለሁ። በተመሳሳይ ስራ 24 24 24 እያደረኩኝ እንደዚህ በጣም ረዝም ቆንጆ የሆነ የሚያምር scarf ሰርቻለሁ። ዳር ላይ አረንጓዴ፣ ቢጫ፣ ቀይ መጨመር ስለፈለኩ ጨምሬበታለሁ። አለመጨመርም ትችላላችሁ። እኔ ግን እንደዚህ ይህንን ክር ስለምፈልገው ጨምሬያለሁ። አለመጨመር ይቻላል። በቀይ ብቻ መስራት ይቻላል። አሁን እንዴት ሶስቱን ክር እንደጨመርኩኝ እሱን አሳያችኋለሁ። ተመሳሳይ ነው ስራው፣ ተመሳሳይ ነው። የሚጨመር የሚቀንስ ነገር የለውም። ይህን የመጨረሻውን ክር እዚሁ አብረን በደንብ ጠበቅ አድርገን ማሰር አለብን። የሰራነው ስራ እንዳይበላሽ ወይም እንዳይተረተርብን።
እንደዚህ አደርግና እዚህ ላይ አስረዋለሁ። ከዚህ በኋላ ያው green ኡን እጨምራለሁ ማለት ነው። ይህን እንደዚህ ካደረኩ በኋላ green እሰራለሁ ወይም አረንጓዴውን ክር ከመጨረሻዋ ወይም ከመጀመሪያዋ ሰንሰለት ላይ እሰራለሁ። ይህም green ኡም 24 መሆኑን check ማድረግ አለብን። ካነሰ ወይም ከበዛ እንደነገርኳችሁ ዲዛይናችን ጥሩ አይሆንልንም። እንደዚህ እናደርግና green ኡን ክር እጨምራለሁ። እስካሁን ከሰራሁት ላይ የዚህ ምንም የተለየ አሰራር የለውም። የመጀመሪያዋን ሰርተን አንዴ ከተመለስን እስከ መጨረሻው ድረስ ተመሳሳይ ስራ ነው። ምንም ዲዛይኑ ወጣ ገባ ስለሌለው ተመሳሳይ ነው አካሄዱ። እየቀነስን እየጨመርን የምንሰራው ስራ አለ። የኔ ግን ተመሳሳይ ነው። ለዛሬ እያሳየኋችሁ ያለሁት እንደዚህ እያደረኩ ልክ እስካሁን እንደሰራሁት ክሩን ብቻ ነው እንጂ የቀየርኩት ስራው ተመሳሳይ ነው። እንደዚህ እያደረኩ ከዳር ድረስ እሰራለሁ፣ green ኡንም እስከሚበቃኝ ድረስ ማለት ነው። እንደዚህ እያደረግን እንሰራለን። ያው አሁን ዳር ላይ ደርሻለሁ። ከመጨረሻዋ ላይም እንደዚህ እሰራለሁ። እስከ መጨረሻው መሰራት ስላለበት አንድ ሰንሰለት እናወጣለን። ጫፍና ጫፉ ወጥ የሆነ እንዲሆንልን። ከዛ ዞሬ መጀመሪያዋ ላይ እንደዚህ እሰራለሁ። እንደዚህ እያደረግኩኝ እንደስካሁኑ ስራዬን እቀጥላለሁ ማለት ነው። ያው እንደዚህ እያደረግን እንሰራለን። ቀላል ስራ ነው፣ ትወዱታላችሁ። ያው እዚህ ላይ ያለ አራት ነው። ይሄ አራት ዙር ማለት ነው green ኡ የተሰራው። ይህንኛው ላይም ተመሳሳይ size እንዲኖረው አራት ዙር green እንደዚህ ሰርቻለሁ ማለት ነው። በሁለቱም side ያለው እኩል እንዲሆን አራት ዙር green ሰርቻለሁ። እዚህ ላይ yellow ወይም ቢጫውን ክር እጨምራለሁ። ቢጫውንም እንደዚሁ ተመሳሳይ እንዲሆን አራት ዙር እሰራለሁ። እንደዚህ አድርጌ በደንብ አስርና የመጨረሻውና የመጀመሪያውን ክር በደንብ ማጥበቅ ይኖርብናል እንዳይተረተርብን። እንደዚህ አድርጌ አሁንም ልክ እንደ green ኡ yellow ውንም እሰራለሁ ማለት ነው። እንደዚህ እያደረግን ከእያንዳንዷ ላይ እንሰራለን። ለጀማሪም የሚሆን ስራ ነው። ቀላል ነው እያሳያችሁ ያለሁት። የሚከብድ ነገር የሚጨመር የሚቀነስ ስለሌለው ቀላል አሰራር ነው። እንደዚህ እያደረግን እየሰራን መጠቀም እንችላለን። ያው እንደዚህ አድርጌ እንደ green ኡ yellow ውንም አራት ዙር መስራት ይኖርብኛል። ያው እንደዚህ አድርጌ ሰርቻለሁ። ከዚህ በኋላ የመጨረሻው ቀዩ ነው የሚቀረኝ። ቀዩንም እሰራለሁ። አረንጓዴውን እና ቢጫውን እንደዚህ ሰርቻለሁ። አሁን ቀይ ነው የቀረ መጨረሻው ላይ፣ ምክንያቱም አረንጓዴ፣ ቢጫ፣ ቀይ እንዲሆን ቀዩንም መጨመር አለብኝ። በዛኛው side ም እንደዚሁ ሶስቱንም color ስለሆነ የጨመርኩት በዚህኛው side ም እንደዚሁ መጨመር ይኖርብኛል። ያው እንደዚህ አድርጌ አሁን ቀዩንም እንደስካሁኑ ጫፍ ላይ ካለችው ክር ጀምሬ እሰራለሁ።
እንደዚህ እያደረኩኝ መስራት አለብኝ ዳር ድረስ። ተመሳሳይ ስራ ነው ብያችኋለሁ። ሞክሩ፣ ትወዱታላችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። እንደዚሁ እንዳሳያችሁ የምትፈልጉት ስራ ካለ ደግሞ በ comment ብታሳውቁኝ በእኔ በኩል ምንም ችግር የለም፣ አሳያችኋለሁ። የምችለውን ለማሳየት ምንም ችግር የለውም። እንደዚህ አድርጌ አሁንም ቀዩን እሰራለሁ። አሁን እንደዚህ አድርጌ ቀዩን ሰርቼ ጨርሻለሁ። በሁለቱም side ሰርቼ ጨርሼዋለሁ። እንደዚህ ይሄን ዳር ድረስ አደርጋለሁ። ስለምትከታተሉኝ፣ ስለምትሰጡኝ comment በጣም ነው የማመሰግነው። ምስጋናዬ ከልብ ነው። አሁንም የተለመደውን ማበረታታችሁን እንዳትረሱ ላለው like፣ share፣ subscribe ማድረጋችሁን አትርሱ። እንዳሳያችሁ የምትፈልጉት ስራ ካለም እንደዚሁ በ comment አሳውቁኝ። በእኔ በኩል ፈቃደኛ ነኝ፣ አሳያችኋለሁ። አሁን እንደዚህ አድርጌ ይህንን ጨረስኩ ማለት ነው የዛሬውን ስራ። ከዚህ በኋላ የሚቀረኝ ነገር የለም፣ ሰርቼ ጨርሻለሁ። ይህን የመሰለ scarf ወይም ለብርድ የሚሆን አነስ ያለ ፎጣ ልበል ሰርቻለሁ። ስለተከታተላችሁኝ ምስጋናዬ ከልብ ነው። እንደዚህ ይህንም ጫፍ ላይ በደንብ ማሰር ይኖርብኛል፣ እንዳይተረተር በደንብ ማሰራችን እርግጠኛ መሆን አለብን። በቀላሉ ይተረተራል። እንደዚህ አድርጌ ጫፍ ላይ ስለሆነ የማደርገው ምንም ችግር የለውም። ውስጥ ላይ እንደዚህ ከታሰረ አይተረተርም በቀላሉ። ከዚህ በኋላ የቀረውን ብቆርጠው ምንም ችግር የለውም፣ በቂ ነው ያሰርኩት። እንደዚህ አድርጌ በዚህ መልኩ የዛሬውን ስራዬን ወይም የሰራሁትን ስካርፔን ጨርሻለሁ። እንደዚህ አድርገን መጠቀም እንችላለን። ስለተከታተላችሁኝ በጣም ነው የማመሰግነው። Like፣ share፣ subscribe ማድረጋችሁን አትርሱ። የዛሬ ስራዬን እዚህ ላይ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ እያልኩ የዛሬ ስራዬን እዚህ ላይ ጨረስኩ። በያላችሁበት ሰላም ሁኑልኝ።